ኀበ ቆመ እግረ እግዚእ።
ወረከናሁ ውስተ
ውስተ አብያቲሁ ለእግዚአብሔር።
ንሰግድ ውስተ መካን ኀበ ቆመ እግረ እግዚእ።
የጋሞ ብሔረሰብ አባላትን እጅግ አድርገን
መስቀል ብርሃን ለኵሉ ዓለም።
ሰላም ሰጪ ነው መድኃኔ ዓለም። መስቀል አዳኝ ለእኛ ለምናምን ሰላም ሰጪ ነው። ለኩሉ ዓለም መሠረተ ቤተ ክርስቲያን መስቀል ብርሃን ለኩሉ ዓለም መሠረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለ ነአምን ወሃቤ ሰላም።
በመቀጠል ደግሞ መስማት የተሳናቸው ናቸው እየዘመሩ እየቀረቡ ያሉት። በምልክት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ይቅርታ፣ የማህበረ ቅዱሳን አባላት ናቸው እየዘመሩ እየመጡ ያሉት። እንኳን በሰላም አደረሳችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን የሚል ባነር ይዘው እግዚአብሔርን እያመሰገኑ ይገኛሉ።
ለነአምን ወሃቤ ሰላም መድን ለነአምን ብርሃን ለኩሉ ዓለም።
ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ። አባ ሰላመከ ለኢትዮጵያ፣ አባ ሰላመከ ለኢትዮጵያ።
እነ ወልቀረከ ጨቃኖን አማዳ መስቀል አይፎ።
የጋሞ እናቶች እና ወጣቶች የሰንበት ትምህርት ቤት አባላት በዓለ መስቀልን እጅግ አድርገው እየዘመሩ ነው ያለ። በእልልታና በጭብጨባ እግዚአብሔር እንድታመሰግኑ እንጠይቃለን። እንደነዚህ አይነት የብሔረሰብ አባላት ለወደፊቱም በርከት ብለው ፈጣሪያቸውን በዚህ ቦታ ተገኝተው እንዲያመሰግኑ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ዶክተር ሙላቱ ተሾመ የኢፌዴሪ ፕሬዝዳንት፣ ክብርት ወይዘሮ መዓዛ አብርሃ፣ ብፁዕ ወቅዱስ አቡነ መርቆሬዎስ የኢትዮጵያ አራተኛው ፓትርያርክ፣ ኢንጂነር ታከለ ኡማ የአዲስ አበባ ከተማ ምክትል ከንቲባ፣ ብፁዕ አቡነ ዲዮስቆሮስ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ ብፁዕ አቡነ ሳዊሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን አምባሳደሮችና ኮር ዲፕሎማቶች፣ የተከበራችሁ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ የተከበራችሁ የጥንታዊት ኢትዮጵያ ጀግኖች አርበኞች፣ የተወደዳችሁ ምዕመናንና ምዕመናት።
እናመሰግናለን። ለቤተ ክርስቲያናችሁና ለሀገራችሁ ተስፋ በመሆናችሁ ደስ ሊላችሁ ይገባል። ክቡር ፕሬዝዳንት፣ ብፁዓን ወቅዱሳን ፓትርያርኮቻችን፣ ክቡር ምክትል ከንቲባችን፣ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የበዓሉ ታዳሚዎች፣ በመቀጠል ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በዓሉን አስመልክተው ትምህርተ ወንጌል ይሰጣሉ። We thank የበራው ጧፍ እጅግ አድርጎ የሚያምር በዓላችንን የደመቀ የሚያደርገው ነው። የካህናትና የምዕመናኑ መልካም የሆነ ትብብር፣ ሰላም፣ ፍቅር እጅግ የሚያስደስት ነው። ሁላችንም
መስቀል መድኅን ለዓለም ወሀቤ ሰላም መድኃኔዓለም መስቀል።
እንዲተላለፍ የዘመናዊ ትምህርት መሰረቱም የአብነት ትምህርት ቤት ስለሆነ
አብጽሐነ ወአብጽሕክሙ እምደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን መራሔ ብርሃናት ቤተ ትምህርት።
የኡራኤል ሰንበት ትምህርት ቤት መስቀሉን ሲያወጡ በጋራ በአንድነት ነው የምናየው። ይህን ያደረገ እግዚአብሔር ነውና በየጎጆዎቹ ላይ የአብነት ትምህርት ቤት ተማሪዎችና መምህራኑ ይገኛሉ። የአቃቂ ክፍለ ከተማ ሰንበት ተማሪዎቹን እጅግ አድርገን ነው የምናመሰግነው።
ለአይሁድ እመኑ ወእመኑ አበርህ አበርህ በመስቀልየ።
እንኳ
Ethiopian New Year and Meskel Festival.
አየሽ አየሽ ንግሥት እሌኒ፣ የደመራው ጢስ እኮ ወደ አንደኛው ተራራ እያመለከተን ነው።
ችንን አንድነት ለማሰር በአዲስ አበባ መስተዳድር የተዘጋጀልን ርችት ነው። ርችቱ ሲተኮስ ደስታችንን በጋራ እንገልጻለን። ሌላ ነገር እንዳልሆነ እንድታውቁ አደራ እንላለን። አምላካችን እግዚአብሔር መጪውን ጊዜ ሰላም አድርጎ ባርኮልን በመጪው ዓመት በዓሉ እንድናከብር በዚህ በመስቀል አደባባይ ያላችሁ ምዕመናን ርችት መሆኑን አውቃችሁ አብራችሁ ደስታችሁን እንድትገልጹ።
እንተ
ታላቅ ናት። ቤተ ክርስቲያናችን ሀገር ናት። ለትውልድ እንዲህ አድርጋ ታስረክባለች። በዓላችን የደመቀ
ሰላም ለሀገራችን ይላክልን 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 ቸሩ አምላካችን ይላክልን።
ኢየሱስ በሰላምና በጤና አደረሳችሁ። ከደብረ ጽጌ ቅዱስ ዑራኤል።
ኢትዮጵያን ባንዲራ በማሳየት ሁለቱም ሀገራት አንድ ናቸው እያሉ እየዘመሩ ነው ያለው። በእልልታና በጭብጨባ ተቀበሏቸው። ክቡር ጠቅላይ ሚኒስትራችን ባደረጉት ከፍተኛ ጥረት የተገኘውን ሰላም ተቀብለው ልጆቻችን ኤርትራውያንና ኢትዮጵያውያን አንድ ነን የሚል የሁለት ባንዲራ ይዘው እግዚአብሔርን እያመሰገኑ ነው የሚገኙ። በጭብጨባና በእልልታ እግዚአብሔርን እናመስግነው። ይህን ሁሉ ያደረገ እግዚአብሔር ነውና። በአሁኑ ሰዓት የአቃቂ ክፍለ ከተማ የሰንበት ትምህርት ቤት ወጣቶች ቤተክርስቲያን ፓትርያርኮቻችን እና ብፁዓን አባቶቻችን ሊቃውንተ ቤተ ክርስቲያን የፈለቁባቸው፣ የተማሩባቸው፣ ያደጉባቸው የአብነት ትምህርት ቤቶች ናቸው። እንዳለ እንዲቀጥሉ የበለጠም እንዲጠናከሩ የምዕመናንና የካህናትን ርብርብ ድጋፍ የሚጠይቅ መሆኑን ለማሳየት ነው። የሰንበት ትምህርት ቤት አባላቱ የሁለቱን ሀገራት የሰንበት ትምህርት ቤት ወጣቶቹ መሆኑን የሁለቱንም ሀገራት ባንዲራ ይዘው ነው እያሳዩ ያሉት። ጧፍ ያበራችሁ ለተወሰኑ ደቂቃዎች አቆዩልን። ጧፍ ያበራችሁ ፊት ለፊት የምትታዩ ለተወሰኑ ደቂቃዎች ጧፎቹን አጥፏቸውና በጋራ እናበራለን።
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ
ክርስቲያን
መስቀል ብርሃን
ለኩሉ ዓለም
መሰረተ ይሁን ሰላም ለሁላችን ይሁን ሰላም
Those will present a spiritual show, and then Sunday School Youth of Archangel Saint Urael Church will present a spiritual show to commemorate the acts of Queen Elena.
በኃይለ መስቀሉ መስቀሉ ይቀበነ በኃይለ መስቀሉ በኃይለ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ
ክቡራን እንግዶቻችን፣ የበዓሉ ታዳሚዎች
መስቀሉ ይቀበነ በኃይለ መስቀሉ በኃይለ መስቀሉ በኃይለ መስቀሉ
የሚያሳይ በሰላም በርግብ አምሳል በተሰራ ቅርጽ የሚያስታውስ አጭር መንፈሳዊ ትርኢት ያቀርባሉ። Your Excellency President of Ethiopia, Your Holiness the Patriarchs, Your Excellency Deputy Mayor of Addis, Your Grace the General Manager, Your Grace the Archbishops, distinguished guests, ladies and gentlemen. Sunday
ዜና ታየና
የሰንበት ትምህርት ቤት አባላቱ
ይሁን ሰላም
የሚል ጠል መስማት የተሳናቸው መዘምራን ናቸው የሚቀርቡት። በምስካየ ኅዙናን ተምሮ ማስተማር ገዳም እየተማሩ ያሉ መስማት የተሳናቸው ወጣቶች ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአካላቸው ላይ እክል በምልክት ቋንቋ አምላካቸውን እያመሰገኑ ይገኛሉ። ይገባል። እግዚአብሔርን በራሳቸው ቋንቋ እያመሰገኑ ስለሆነ።
ቤተ ክርስቲያን እንተ ተሐንጸት በስሙ ወተቀደሰ እንተ ተሐንጸት።
ለበዳዮች ይቅርታ መስጠት በፍቅርም መቀበል ነው። ጌታችን ኢየሱስ ክርስቶስ በደል ሳይኖርበት በአመፅና በአድማ ተነሳስተው በችንካር እጁንና እግሩን ቸንክረው በገመድ አስረው ለሰቀሉት ሰዎች በዚያች ሰዓት በመስቀል ላይ እያለ የሚያደርጉትን አያውቁምና ይቅር በላቸው ብሎ ይቅርታ መስጠቱ፣ በመስቀሉ ላይ የተገነባው የይቅርታ የምሕረትና የፍቅር ከፍታ ምን ያህል አስገራሚ እንደሆነ በአድናቆትና በተመስጦ እንድናየው ያስገድደናል። በመሆኑም ከዚህ በላይ በዓል ከዚህ አብይ በዓል ልንወስደው የሚገባን አብይ አስተምህሮ ፍቅርን፣ ይቅርታንና አንድነትን እንደ ልዩ የሕይወት ጸጋ አድርጎ መያዝ ለዘላቂ ሰላም ዋስትና አለው የሚለው ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ጥፋት እና በደል በምልአት የሚያውቅ አምላክ ሆኖ ሳለ በመዋዕለ ሥጋዌው ሁሉን በፍቅር እየተቀበለ ይቅር ተብለሃል፣ ይቅር ተብለሻል ከማለት በስተቀር በአንድ ሰው ላይ እንኳ አልፈረደም። ታዲያ የተደረገውንና የተነገረውን ብቻ ሳይሆን በልብ የታሰበውንም ሳይቀር የሚያውቅ አምላክ ሁሉንም በፍቅር በይቅርታና በምሕረት የሚቀበል ከሆነ የራሳችንን እንጂ የሌላውን በደል በአግባቡ የማናውቅ በዚያውም ላይ ሌላውን ከምንተችበት በደል ነፃ ሳንሆን ለመፍረድ እንዴት እንደፍራለን? ምክንያቱም መፍረድ ራሱ በራሱ ኃጢአት እንደሆነ በማንም ላይ አትፍረዱ ተብሎ ተነግሮናልና ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ የመስቀል አስተምህሮ አንድነትና አንድነት ብቻ እንደሆነ የምንገነዘበው ለበደለኞች በተደረገው ይቅርታ ነው። በደለኞች ይቅርታ ከተደረገላቸው ይቅርታ የተደረገላቸው በደለኞችና ያልበደሉ ወገኖች አንድ ላይ ይውላሉ ማለት ነው። ታዲያ አንድነት ማለት ይህ አይደለምን? ቅድስት እሌኒ ከብዙ ሰራዊቷ ጋር ረጅም ጉዞ የተጓዘችው የፍቅር የይቅርታና የአንድነት አስተምህሮ ዋና መገለጫ የሆነው ዕፀ መስቀል ተቀብሮ ተዳፍኖና ተረስቶ መቅረት የለበትም። ዓለምና ትውልዶች ሊማሩበት፣ ሊያውቁትና ሊመሩበት ይገባል በሚል ጽኑ እምነት እንደነበረ ጥርጥር የለውም። በመሆኑም ሕልሟና ጥረቷ ተሳክቶ እነሆ በዛሬው ዕለት በደመረችው ጢሰ ዕጣን አመልካችነት መስቀሉ የተቀበረበትን ለማወቅ ችላለች። ባደረገችውም ቁፋሮ መጋቢት 10 ቀን እውነተኛውን መስቀል ለማውጣት ችላለች። ወዲያውኑም ቤተ ክርስቲያኑን መሰረት ጀምራ መስከረም 16 ቀን ቅዳሴ ቤቱን በማክበር መስከረም 17 ቀን ዕፀ መስቀሉን በጎልጎታ ባሰራችው ቤተ መቅደስ አስገብታለች። እኛም በዓለ መስቀሉን በየዓመቱ የምናከብረው ከዚህ ሃይማኖታዊ ትውፊት በመነሳት ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ የደመራን በዓል ስናከብር ደመራ ማለት የተበታተኑትን የተበታተኑትንና ተራርቀው የነበሩትን እንጨቶች አንድ ላይ ማሰባሰብ ማለት እንደሆነ አንዘነጋውም። ታዲያ እንጨቶችን ሰብስቦ አንድ ላይ በመደመር አንድነትንና እውነተኛነትን ያስተማረን ቅዱስ መስቀል አይደለምን? እኛስ ከመስቀል ባገኘነው መሰረታዊ አስተምህሮ ደመራን በመደመር መስቀሉን ለማክበር የተሰበሰብነው አንድነታችንን ለማረጋገጥ አይደለምን? ይህንን ተገንዝበን በዓለ መስቀሉን እያከበርን ከሆነ የመስቀሉ ትምህርት በሚገባ ገብቶናል ማለት ነው። መስቀል ማለት ወዳጅን ብቻ ሳይሆን ጠላትንም ጭምር እንደ ራስ አድርጎ መውደድ ነው። መስቀል ማለት ለወዳጅ ብቻ ሳይሆን ለበዳይም ጭምር ይቅርታ መጠየቅ ነው። መስቀል ይቅርታን መጸለይ ነው። መስቀል ማለት ከወዳጅ ጋር ብቻ ሳይሆን ከባላጋራም ጋር ታርቆና ተቻችሎ በአንድነት መኖር ነው። ይህ አይነቱ ሕይወት ሰዎችን ወደ ፍጹም ይቅርታ ያደርሳቸዋል። ፍቅርና ይቅርታ ሲጠቅሙ እንጂ ሲጎዱ ታይተው አያውቁም። ለዚህም ነው ሕዝባችን በየዓመቱ በመላ ሀገራችን በሚከበረው በዓለ መስቀል የተጣላው ታርቆና ይቅር ይቅር ተባብለው በየሰፈሩ በአንድነት ተቀምጦ እግዚአብሔር የሰጠውን በረከተ ማዕድ በህብረት እየተቋደሰ አንድነቱን እና ፍቅሩን የሚያድሰው። ቅዱስ መስቀል ያወረሰንን ይህንን ባህል እናክብረው፣ እንጠብቀው፣ እንመራበት። በመጨረሻም በዛሬው ዕለት ለመላ ኢትዮጵያውያንና ኢትዮጵያውያት የምናስተላልፈው የእግዚአብሔር መልእክት ገና ያልሰከኑ የሚመስሉ የጥላቻ፣ የመጠራጠር፣ የመለያየትና ያለመተማመን፣ ራስን የመውደድና የመሳሰሉ ዝንባሌዎች እንዲገቱ፣ ሁሉም ኢትዮጵያውያን የኢትዮጵያ አንድነት ከሁሉም በላይ እንደሆነ እንዲገነዘቡ፣ ኃይልና ጉልበት፣ እድገትና ብልጽግና፣ መከበርና መታፈር፣ መወደድና መፈራት በአስተማማኝ ሁኔታ የሚገኘው ከአንድነት ብቻ እንደሆነ በአጽንኦት እንዲያስተውሉ፣ ከእኛ ውስጥም አንድ ስንኳ ሳይጠፋ በሰላም ዘመኑን የይቅርታና የአንድነት ዘመን አድርገው እንዲቀበሉና ይህንንም እንዲጠብቁ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን። በዓለ መስቀሉን የሰላም የፍቅርና የአንድነት በዓል ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።
ክቡር ምክትል ከንቲባችን ስለ አስተላለፉልን መልእክት በቤተ ክርስቲያናችን ስም ከልብ አድርገን እናመሰግናለን። በአሁኑ ሰዓት በሚከበረው በታላቁ የመስቀል በዓል ብዙ ከፍተኛ እንግዶች በዓላችንን አብረውን በማክበር ላይ ይገኛሉ። በተለይም የክቡር ፕሬዝዳንታችን ባለቤት ክብርት ወይዘሮ መዓዛና የአዲስ አበባ ከተማ አስተዳደር የካቢኔ አባላት በሙሉ ማለት ይቻላል በበዓሉ ላይ ተገኝተዋል። ሁሉንም ከልብ አድርገን እናመሰግናለን። አሁን እያሳዩ ያሉት ደግሞ የቤተ ክርስቲያን አንድነት
ተሾመ፣ ብፁዕ አባታችን ወቅዱስ አቡነ ማትያስ፣ ብፁዕ ወቅዱስ አባታችን አቡነ መርቆሪዎስ፣ በቅድሚያ እንኳን ለብርሃነ መስቀሉ አደረሳችሁ ማለት እፈልጋለሁ። ተፈጥሮ በሰጠችን ጸጋ ከክረምት ወደ መጸው፣ በመሪዎቻችን ፊት አውራሪነት እና በሕዝቦቿ ጥረት ደግሞ ከፈተና ወደ ለውጥ በምንሻገርበት ጊዜ ላይ በሚከበረው የመስቀል የደመራ በዓል በመካከላችሁ በመገኘቴና የተሰማኝ ደስታ በዚህ በታላቅ መድረክ ላይ ሆኜ ሳስተላልፍላችሁ እንደ ደመራው ከፍ ባለ ስሜትና አክብሮት ነው።
እንኳን ለ2011 ዓመተ ምህረት በዓለ መስቀሉ በሰላም አደረሳችሁ። ወሀበነ ሰላመ ለርሁቃን ወሰላመ ለቅሩባን በመስቀሉ። ኃጢአት ምክንያት ሰዎች በአንድ ወቅት በመንፈስ ተለያይተውና ተራርቀው እንደነበሩ ነው። በእርግጥም የቀደመው ሰው በመስሐቲ ፍጡር ተገፋፍቶ ስህተትን በመፈጸሙ ለኃጢአት ተዳርጎ ከእግዚአብሔር ተለይቶ ከገነትም ወጥቶ ወደ ምድረ ፍዳ እንደተሰደደ እናውቃለን። በምድረ ፍዳ መኖርን አንድ ብሎ የጀመረው የሰው ልጅ ንጽሐ ባህሪው ስላደፈበት በስህተት ላይ ስህተት እየፈጸመ በመቀጠሉ የእርስ በርስ መለያየትና መራራቅ
የክብር ሰላምታ እየሰጡ ስለሆነ ከመቀመጫችን ብድግ ብለን እንድናመሰግናቸው እንጠይቃለን። እናት መሆኗን ለማሳየት
እርስ በርሳቸው ተለያይተውና ተራርቀው የነበሩበት ለሁሉም ዘራቀቀ ሕይወት መድኃኒት ከሆነው ከእውነተኛው አምላክ ከእግዚአብሔር ተለይተውና ርቀው በባዕድ አምልኮ ተዘፍቀው
ታላቅና ብርቱ ሕዝብ መሆናችንን ከሚያሳዩት የማይዳሰሱ ቅርሶቻችን አንዱ ይህ ዛሬ የምናከብረው የደመራ በዓል ነው። ይህንን በዓል ከኛ ከባለቤቶቹ አልፎ ዓለም ይደመምበታል። ፍቅራችንና አንድነታችንን ያይበታል። ለሀገራችን ያለንን ፍቅርና አክብሮት ያደንቅበታል። ለዚህም ነው የሰው ልጅ ታሪክና ቅርስ ነው ተብሎ በዩኔስኮ የተመዘገበው። መስቀል የፍቅር፣ የይቅርታና የሰላም ምልክት ነው። ይህንን ታላቅ በዓል ስናከብርም የመስቀሉን መልእክት እያስታወስን ነው ብዬ አምናለሁ። ቀደምት አባቶቻችን ይህንን በዓል እንድናከብር ሲያደርጉን ሁለት ነገሮችን ሳያስቡ አይቀሩም የሚል እምነት አለኝ። በአንድ በኩል ፍቅርን፣ ሰላምንና ይቅርታን የሚያሳውቁ በእርሱም የሚመራ ማህበረሰብ ለመፍጠር አስበው ይመስለኛል። የተለያዩ ቋንቋዎች፣ ባህሎች፣ እምነቶች፣ ልምዶችና ወጎች ያሏት ማህበረሰብ ሰላምን፣ ፍቅርና ይቅርታን ካልያዘ አብሮ ለመኖር ይቸግረዋል። ፍቅር አንድ አድርጎ የሚይዘው ገመድ ነው። ሰላም ደግሞ ጥላቻንና ጠብን የምንከላከልበት መሳሪያ ነው። ይቅርታ ደግሞ ከዚህ አልፎ ችግር ቢከሰትም የምንፈታበት ፍንትው ያለ መድኃኒቱ ነው። ሁለተኛው ሀሳባቸውን የሚመስለኝና እንዲሁም ክቡር ጠቅላይ ሚኒስትራችን ሁል ጊዜ ከአፋቸውና ከአንደበታቸው የማይወጣው መደመርን ሊያስተምሩን እንደሆነ ያምናለሁ። እንደ ችቦና ደመራው አንድ ሆነን ተባብረን ችግሮቻችን ካልፈታናቸው፣ ሀገራችንንም ካልገነባናት የትም መድረስ እንደማንችል ያስታውሰናል ብዬ አምናለሁ። ክረምቱ አልፎ፣ ጭቃውና ብርዱ አልፎ፣ የወንዙ ሙላት ጎድሎ፣ የተደበቁ አዕዋፍና አራዊት ከጎሪያቸው ሲወጡ የምናከብረው የደመራ በዓል ችቦዎች አንድ ላይ ተደምረው የሚያበሩበት በዓል ነው። መተባበርና መደመር ምን አይነት ኃያልና ኃይል እንዳለው አባቶቻችን ቀድሞ ተረድቷል ማለት ይቻላል። የችቦዎቹን እንጨቶች ለየብቻ መሰባበር ቀላል ነው። እንጨቶቹ ተሰባስበው ችቦ ከሆኑ በኋላ መስበር ከባድ ይሆናል። ከተደመሩ በኋላማ ፈጽሞ የማይሞከር ነው። ዛሬ ያለነው ትውልድ አባቶቻችን ከዘመናት በፊት የተረዱትን የሂሳብ ቀመር ሊያስቸግርን አይገባም። ስለሆነም ለእኛም ይህ የመስቀል በዓል የጥላቻ፣ የጠብ፣ የመለያየት፣ የዘረኝነት፣ የጎጠኝነት፣ ለእኔ ብቻ ባይነት፣ የመፈናቀልና የመሰደድ ምንቸት የሚወጣበት የፍቅር፣ የሰላም፣ የመደመር፣ የይቅርታ ባይነት፣ ፍትህ፣ የእኩል ተጠቃሚነት ምንቸት የሚገባበት እንዲሆን የእምነት አባቶች ይጸልዩልን፣ ምክራቸውንም ምርቃታቸውንም ይለግሱልን። የዘንድሮ የመስቀል በዓላችን ችግሮቻችንን ለመጨረሻ ጊዜ የሚቃጠሉበት፣ አንድነታችን ቦግ ብሎ የሚታይበት እንዲሆን ሁላችን በአንድነትና በሀገራዊ ስሜት ልንቆም ይገባል። ምክንያቱም ኢትዮጵያ ትፈርሳለች ብሎ እንደሚያስቧት አይደለችም። መሰረት ጽኑ ናት። እኛም በትንሹ በትልቁ መጣላትና መጋጫት አይቻልም። የተገመርንበት ገመድ ሺህ ዘመናት ያለፈ ነውና እንደ ክረምቱ የጨለመብንን ስንመስል እንደ መስከረም የምንበራ፣ እንደ ደመናው የተሸፈንን ስንመስል እንደ ደመራው ቦግ ብለን የምንታይ ብቁና ድንቅ ሕዝቦች ነን። እንዲህ መሰሉ ስር የሰደዱ ፍቅርና አንድነት የሚመሰርቱ ባህሎችና ስርዓቶች ያሉን ታላቅ ሀገርና ሕዝቦች ነን። ማንም በቀላሉ ሊበጥሳቸው የማይችሉ የተበታተኑ የመሰሉ ግን ያልሆኑ በአደባባይ አንድ ላይ ሆነን ፍቅራችንና ህብረታችን የምናሳይ ታላቅ ሕዝቦች ነን። ደመራውን አብርተን የተስፋችንን ብርሃን ከፍ አድርገን የምናሳይ ኩሩ ሕዝቦች ነን። ይህንን የፍቅርና የመደመር በዓል፣ የሰላምና የይቅርታ በዓል እኛ እንዳከበርነው ሁሉ ሃይማኖታዊና ባህላዊ ይዘቱን ጠብቆ ለትውልድ እንዲተላለፍ ከማድረግ በተጨማሪ በተገቢ ሁኔታ ለዓለም በማስተዋወቅ የሀገራችን ኢትዮጵያ ገጽታ የሚገነባበትና በቱሪዝም ገበያ ተወዳዳሪና ተጨማሪ እንድንሆን እንድናደርግ ሁላችንም የበኩላችን ድርሻ እንዳለብን አውቀን ለታላቁ ሀገራችን ገጽታ ግንባታ ልናውለው ይገባል። በዓሉ የምንደመርበትና አንድ ሆነን የምንበራበት ይሁንልን። እግዚአብሔር ሀገራችንን ከተማችንና ሕዝቦቿን ይባርክ። አመሰግናለሁ።
አምላካችን በኪዳነ ቃል በሕገ ወንጌል እንድታጸናን እንለምንሃለን። አቤቱ የሰርክ ጸሎታችንን፣ ስዕለታችንን፣ አሰብኮታችንን ሁሉ እንድትቀበልን እንለምንሃለን። አቤቱ ነፍሳተ ሙታንን ማርልን፣ ሕያዋኑን ጠብቅልን፣ የታመሙትን ፈውስልን፣ ሕፃናቱን አሳድግልን። አቤቱ ከበረከተ መስቀል አሳትፈን በዓሉን በዓለ ፍስሐ ወሐሴት አድርግልን። አቤቱ ዘመኑን ዘመነ ሰላም፣ ዘመነ ጤና፣ ዘመነ ምሕረት፣ ዘመነ ረድኤት፣ ዘመነ በረከት አድርግልን። አቤቱ በዚህች ቅድስት ቦታ የተሰበሰቡትን ካህናቱን ምዕመናኑን ሁሉ ባርክልን፣ ቀድስልን፣ አክብርልን። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉን ይቅር እንድንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ቁሙ አጽምዑ
Dedicated to the day entitled Aragawi Angaha Geisa, aided by church scholars from different
ደቀ መዝሙሩ ወደ ቤቱ ወሰዳት። ዘየአምን በወልድ ቦ ሕይወት ዘለዓለም ይቤ እግዚእ ለአርዳኢሁ። ቅዱስ
እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሳ
ጸጋሁ ለእግዚአብሔር ያሉ ምስሌክሙ።
ምስለ መንፈስከ።
አእኩትዎ ለአምላክነ።
እግዚኦ።
ቦቱ ለከ ስብሐት ወእሂት
Deputy Mayor of Addis Ababa City Administration, Your Grace the General Manager, Your Graces the Archbishops, distinguished guests, ladies and gentlemen.
ኀበ ቆመ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። እግዚእየ ወአምላኪየ።
ቅዱሳን ፓትርያርኮቻችን፣ ክቡር ኢንጂነር ታከለ ኡማ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ፣ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የበዓሉ ታዳሚዎች፣ የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ሊቃውንት አረጋዊ አንግዐ ገይሰ የሚለውን ወረብ ያቀርባሉ።